ትርጉም አለው እኮ ሲጀመር።
ግን እውነትም የጠወለገ ነው። እውነትም እውነትም የጠወለገ ነው። እውነትም የጠወለገ ነው። የጠወለገ ነው። የጠወለገ ነው። የጠወለገ ነው። የጠወለገ ነው። የጠወለገ ነው። ፍቅረኛ ምናምን ያላችሁ ሰዎች ማለት ነው እንዲህ ከሚስታችሁ ጋር ከባላችሁ ጋር ግዴታ ትልቅ ወጪ ማውጣት የለባችሁ። ብቻ ቀለል አድርጋችሁ vibe ኡ ብቻ እንዲያምር ደስ አሁን እኔ አሁን ደስ እያለኝ ነው። ብቻ የሆነ የሆነ ነገር ማለት ነው። Oh my God, oh my God! ና አሳያቸው እስቲ ማን። Oh my God! ሌላ ዓለም እኮ ነው guys። ይዋት ማለት game ኦች አዘጋጅቻለሁ፣ ጨዋታዎች ያው ይሮጣል፣ የሆነ የሚዘለላለት መሰናክል፣ እንደገና ቁፋሮም አለ። የምሬ ነው።
ቀልደኛ ሆነሃል በጣም።
No, no, no፣ ቀልድ አይደለም።
ልሳቅ።
ሳቂ። ስለዚህ በቃ ኒኪ በቃ ሂጂ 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 ሰብ ሰብ ጣሽ መጨረሻ።
ሁለተኛ ግን ስጠራኝ አልመጣም። ሁለተኛ።
ሁለተኛ ማለት ነው ስጠራሽ እንዳትመጪ ግን። Okay okay፣ ዝቅ፣ okay፣ ዝቅ ወይ ወይኔ ወላሂ ይቅርታ። ስጣት እንግዲህ ምንም ማድረግ አልችልም። ይሄ ላንቺ ነው።
ፀሐይ ወጥቶበት ነው ታዲያ። እሺ አበባው ጠወለገ።
ምን ሆነ?
አይ አይዞህ እንትን እኮ ነው አሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ መልካም። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለየት ባለ ቪዲዮ ያለሁት እንግዲህ አዳማ ነው። ምክንያቱም አዳማ አለው ማለት ያው ነባን ፍለጋ ነው የመጣሁት ማለት ነው። እና Family Plus ምንድን ነው ያሰብከው ምናምን ልትሉኝ ትችላላችሁ። ትንሽ ለየት ያለች ነገር ነው ያሰብኩት ማለት ነው። ነባ ማታስበውን ነገር ማለት ነው። ዝም ብዬ ቀለል ያለች romantic ሊጫወት ነው ያሰብኩት ከነባ ጋር ማለት ነው። እና አሪፍ ጊዜ ይኖረናል ብዬ አስባለሁ። እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ ተከታተሉኝ እላችኋለሁ። ከዛ አሪፍ ጊዜ ይኖረናል ማለት ነው። ቤተሰቦች እንግዲህ ያው እዚህ ጋር እንደምታዩት ነጭ ነገር አምጥቻለሁኝ። እንደዚህ የሚነጠፍ ነገር ነው። አዎ እንግዲህ እዚህ ጋር ነው ቁጭ ብለን ጭዌ ሁሉ እዚህ ጋር ቁጭ ተብሎ ነው እና ደስ የሚል ጊዜ በቃ ከነባ ጋር ለማሳለፍ አስቤያለሁ ማለት ነው። እንደዚህ አይነት ጊዜ ካሳለፍን ቆይተናል እና እስቲ እናውራ ብዬ ነው። ሰሞኑን ትንሽ እያሰቃየዋት ምናምን ስላለው በ prank በምን በምን፣ ዛሬ ደግሞ እስቲ በቃ አሪፍ አየር እየወሰድን አሪፍ ነገር አሪፍ ጊዜ እንድናሳልፍ ነው ማለት ነው። ቤተሰቦች ከሚኪ ጋር ነኝ። ሚኪ ሰላም እያላችሁ ይገኛል። እዚህ ጋር ለስላሳ by the way ብዙ ነገር አላዘጋጀውም። ዝም ብዬ ድንገተኛ ነገር ስለሆነ ማለት ነው፣ በአጋጣሚ ስለሆነ ዝም ብዬ ለስላሳ ትወዳለችና ለስላሳ ነገር አዘጋጅቼላታለሁ። ያው ትንሽዬ ስለከሳች ሚሪንዳ ትጠጣ እና ሌላ ደግሞ ያው እዚች ጋር ሀብሀብ አዘጋጅቻለሁ። እዚች ጋር ደግሞ ሙዝ አዘጋጅቻለሁ ማለት ነው። እንበላለን፣ እየበላን አሪፍ ጊዜ እናሳልፋለን ማለት ነው። ሌላው ደግሞ ለየት የሚያደርገው ምን መሰላችሁ? ቸኮሌት አለ guys፣ እዚህ ጋር ቸኮሌት ትወዳለች እና ቸኮሌት አምጥቼላታለሁ። ዝም ብዬ በተን በተን ላድርገው እንዲያምር ማለት ነው። ቀለል አድርጋችሁ እንደዚህ አይነት እንትን ማሳለፍ ትችላላችሁ። አሁን ፍቅረኛ ምናምን ያላችሁ ሰዎች ማለት ነው እንዲህ ከሚስታችሁ ጋር ከባላችሁ ጋር ግዴታ ትልቅ ወጪ ማውጣት የለባችሁ። ብቻ ቀለል አድርጋችሁ vibe ኡ ብቻ እንዲያምር ደስ አሁን እኔ አሁን ደስ እያለኝ ነው። ብቻ የሆነ የሆነ ነገር ማለት ነው። ማለት ምንም በቃ እንደዚህ አይነት ነገሮች እንትን ሲሉ ደስ ይላሉና ቸኮሌት እንትን ብያለሁ። ያው በቃ ብትንትን ያለ ደስ ያው ከረሜላም አለ። ብቻ ለ vibe ኡ ነው guys፣ ይሄ ለ vibe ኡ ነው። እውነት ለመናገር እስቲ እንዲያምር ዝም ብለን እንደዚህ እንደዚህ አይነት ነገር እናደርግ። ከዛ እንደዚህ አድርገን more የተወሰነ እንዲያምር ማለት ነው። ኧረ እዚህ ጋር ቁጭ ብዬ የሚገርም background አልትን አላልኩም። ሌላኛው ደግሞ ቤተሰቦች እንግዲህ የፍቅር መግለጫ የሆነው አበብ አይሚኮ እቺን ነው የምትገዛው። አይ አንተ ምንም እኮ ነው የማትረባው። እንግዲህ እቺ አበባ ቆይ እቺኛዋን ልስጣት፣ ቆይ በእጇ ልስጣት፣ ምክንያቱም አበባዋ ትንሽ ስለሆነች እቺን በእጇ ልስጣት።
ያው ነው ሁሉም። እቺ ስለተሰበረች guys፣ እቺ ስለተሰበረች ምን እናደርጋለን? እንነሰንሳታለን እንዲያምር ማለት ነው። ከዛ የሚገርም ነገር የሚገርም outfit አገኘን አይደለም አላገኘንም። ታዲያ guys የሚገርም ጊዜ አሳለፍን አላሳለፍንም? ታዲያ guys ናና አሳያቸው ሚኮ family family ከዚህ በላይ የፍቅር ጊዜ አለ እንዴ? Family አዘግቼ ነው by the way guys፣ በዝግ ነው ለየት የሚያደርገው በቃ በዝግ ስላደረኩት ነውና እንዴት እንደሚያምር ወላሂ guys፣ እንደ ቀልድ እኔ ያልጠበቅኩትን outfit ነው ያገኘሁት። Oh my God, oh my God! ና አሳያቸው እስቲ ማን። Oh my God! ሌላ ዓለም እኮ ነው guys። ይዋት በለው በለው እንዴት እንደሚያምር። እዚህ ጋር ቸኮሌት አለ። ንፋሱ ደግሞ mood ይዛል። እዚህ ጋር አበባ አለ። እንግዲህ ተመችቷችኋል ቤተሰብ? ተመችቷችኋል? ይመቻችሁ። ከተመቻችሁ እንግዲህ አሁን ነባ እየመጣች ትገኛለች። ወሬ አላብዛባችሁ። ነባን ጠርቻታለሁ። ቀደም ብዬ ነው እንደዚህ አይነት setup ያዘጋጀሁት ማለት ነው። ጥላ ቦታ ነው ያለሁት። በጣም አየሩ ደስ ይላል። እሷ ደግሞ እየተነጫነጨች ነው እየመጣች ያለችው። ምክንያቱም በጠራራ ፀሐይ ነው የጠራኋት እና ከዛ በቃ እየተነጫነጨች መታ ይሄንን ስታይ ደስ ይላታል ብዬ አስባለሁ። ሌላ ዓለም ይሆናል ብዬ አስባለሁ እና ወድጄዋለሁ እኔ በጣም። ይመቻችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ እንግዲህ ነባ ስትመጣ ከነባ ጋር ቆንጆ ጊዜ እናሳልፋለን። በጣም ደስ የሚል ጊዜ እያሳለፍኩኝ ይገኛል። እኔ በበኩሌ እንደዚህ ያልጠበቁ ወላሂ ምን አደረግኩኝ? ሀብሀብ፣ ሙዝ፣ ለስላሳ ምናምን፣ ቸኮሌት፣ አበባ ገዝቼ መጣሁና ምን ልታረግ ነው ምናምን ሲለኝ ሚኮ አይ የሆነች የፍቅር ጊዜ ልናሳልፍ በዚህ ልሸውድ ምናምን አለኝ። ግን ያምራል በቃ በጣም። እና ምን ተገነዘብኩኝ መሰላችሁ? ከሆነ ሰው ጋር የሆነን ሰው በቃ ዘና ለማድረግ ግዴታ ትልቅ ሆቴል መውሰድ የለባችሁም። ግዴታ ትልቅ ወጪ ማውጣት የለባችሁም። እንደዚህ አይነት ነገር በቃ አሁን እቺ እንጃ ብዙ ብርም አይደለችም። በቃ በትንሽ ብር እንደዚህ ፈሽፏ ማለት ትችላላችሁ ማለት ነው። እስከ መጨረሻው ድረስ ከኛ ጋር ሁኑ። ይመቻችሁ። እንወዳችኋለን። ነባ ስትመጣ በድጋሚ እንገናኛለን። እንግዲህ ውድ ቤተሰቦቻችን ነባ መታለች ማለት ነው። ፊቷን ዝፍዝፍ አድርጋ ነው የመጣችው። ለምንድን ነው?
ከቀኑ 6 ሰዓት ነው ቀኑ ማለት ነው። ቆይ ሰላም ልበላቸውና ችግሬን ቆይ እነግራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም ደግሞ ደህና ሁኑልኝ። ከአዳማ ላይ ደግሞ ፀሐዩን ታውቁታላችሁ። በእርግጥ አዳማ የሆናችሁ ሰዎች ትረዱኛላችሁ። ከቀኑ 6 ሰዓት ላይ እኔ ብሎ ጠራኝ በዚህ ፀሐይ። እስቲ ምን ትሉታላችሁ? ሰሞኑን ደግሞ እንደዚህ እያናደደኝ ጭራሽ ፀሐዩን ሲጨምር ተውት እስቲ ተውት እስቲ ስቃይ ስበዛው የዚህ ልጅ።
እና ዛሬም ላናድድሽ ነው የመጣሁት።
ሲጀመር ሌላ ለምን ትመጣለህ አንተ? ሁሌ ሲጀመር እሱ ከጠራኝ እኔ ለማናደድ ብቻ ነው፣ ሌላ ለምንም
ዛሬ እንኳን ላናድድሽ አይደለም። እኔና ቤተሰቦች የምናውቀው ነገር አለ ማለት ነው። Guys እናንተ ታውቃላችሁ፣ እሷ ግን ምንም የምታውቀው ነገር የለም። ወጣ ብዬ ነው የተቀበልኳት ማለት ነው። እንግዲህ ወደ አዘጋጀውበት ቦታ እንሄዳለን ማለት ነው። ምን መሰለሽ የኔ babe፣ የሆነ ነገር አዘጋጅቻለሁ። እሱን ነገር እንግዲህ ያው እንደዚህ ተናደሽ በንዴት ላይ ንዴት ልጨምርብሽ አስቤያለሁ፣ ግን ሰብር እንድታደርጊ እፈልጋለሁ። እሺ ሰብር አድርጊ።
አው ደክሞኛል። እንግዲህ የዚህ prank ና የሚያናደኝ ነገሮች እኔ አልቻልኩኝም።
ብዙ አይደለም ማለት game ኦች አዘጋጅቻለሁ፣ ጨዋታዎች ያው ይሮጣል፣ የሆነ የሚዘለላለት መሰናክል፣ እንደገና ቁፋሮም አለ። የምሬ ነው።
ቀልደኛ ሆነሃል በጣም።
No, no, no፣ ቀልድ አይደለም።
ልሳቅ?
ሳቂ።
ተው ልሳቅ እንዴ።
እና እናደርግ።
አረ ወላሂ ደክሞኛል። እኔ ምንም የምችለው ነገር የለኝም።
ስለዚህ ይቅርብ።
ይቅር።
በቃ ተመለሽ።
ለዚህ ነው የጠራኸኝ?
አዎ ቃል እና ምን አይሆንም ደክሞኛል ካልሽ
እንዝለል እንደመዝለል ምን መሮጥ አመጣው? ቆይ አንተ
እኮ መዝለልማ አለብን ግድ ነው።
ለምን የምንዘለው?
ግዴታ ነው። ያሰብኩት መዝለል ነው።
ዝለል አይሆን አይ
አንድ ላይ እንድንዘል ነው እንድንሮጥ።
እኔ አልሮጥም።
አትፈልጊም?
መሮጥ አልፈልግም።
መንገዱን ጨርቅ አድርጊ።
ተው ግን አንተ ተው ተው፣ ጨጓራዬ ለጠ ጨረስከው። ተው።
መንገዱን ጨርቅ ያርግልሽ።
እዚህ ብሎ አባረረኝ ነው።
እና family እንዴት ነው? አ ፋሚሊያንስ?
እኔ ኮሚኒቲ ነው።
እና አሁን ትዘያለሽ?
አልዘልም ወላሂ። አልችልም ለምን እንዝላለን?
እኮ ሂጂ ታዲያ።
ምን ሻልከኝ? በስልክ።
በስልክማ ካልኩሽ አትመጪማ
እኮ አሁንም እንደማልዘል ማወቅ አለብህ።
ስለዚህ በቃ እኔ በቃ ሂጂ ሂጂ ሂጂ። ሰብሰብ ጣሽ መጨረሻ።
ሁለተኛ ግን ስጠራኝ አልመጣም። ሁለተኛ።
ሁለተኛ ማለት ነው ስጠራሽ እንዳትመጪ። ግን አሁን ቻው ባያቸውና ሂጂ በቃ። በቃ አለቀ። በቃ ቪዲዮ ብትዘይ ኖሮ እንትን ነበር። ምንም አልዘልም።
ምንድን ነው የምዘለው? አንተ ምን ሆነህ በዚህ ፀሐይ ምንድን ነው የምንዘለው? አንተ ያምካል እንዴ?
በቃ መዝለል አለብን ግዴታ ነው፣ ተፈርዶብን ነው።
ኦ ልጅነት አማረክ እንትን እንጫወት። ልጅነት ካማረክ ቁጭ ብለን እንጫወት። ጨዋታ እኮ አለ። የልጅ ምን አለ ብዙ አለ። አሁን በእጅ የሚጫወቱት አለ ካረሳኋቸው።
እሺ ሌላስ?
ብዙ ነገር በእንትን ሴቶች የሚጫወቱት ደግሞ አለ። እንደዚህ ድንጋይ እየተወረወረ የሚጫወቱት አለ።
እኔ ልጅ አይደለሁም። እሺ አሁን ትዘያለሽ፣ ትሮጫለሽ?
እዚህ መዝለል ታዲያ ልጅነት አይደል እንዴ? ምንድን ነው አንተ?
No፣ ጉድጓድ ነው የምንዘለው። ትዘያለሽ፣ ትሮጫለሽ? ንገሪኝ ይሄንን።
ሳወራ ራሱ ደክሞኛል እኔ።
ስለዚህ ሂጂ በቃ። ለምን መጣሽ ደክሞሽ?
ለመዝለል። አረ family ይሄ ልጅ አንድ በሉት ወላሂ መካሩት። እኔ ጠግቧል በጣም። በዚህ ፀሐይ አልመጣም ስለው በጣም አስቸኳይ ነው ብሎ ጠርቶኝ ነው እንደዚህ እንደ ሕፃን ይጫወትብኛል ወላሂ።
ለማንኛውም ውድ ቤተሰቦቼ በቃ ሌላ ቆንጆ chick አምጥቼ ከሷ ጋር ዘላለሁ። ምን አባ ያስቃል ቢኪ እንዴ?
አሃ ዝላሉ በቃ ዝላሉ በቃ እኔ ልሄድ ነው።
ሂጂ ሂጂ ሂጂ። ቆየሽ። ስሚ ነባ ነይ ነይ፣ ወላሂ ነይ። ምን ያናድድሻል? ነይ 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 እኮ ነይ። እሺ በቃ እና ምን ያበሳጭሻል?
እንዴ በቃ ታዲያ እኔ ለመዝለል አይደለም የመጣሁት። እኔ ለመዝለል መቻልከኝ። ሁለተኛ ደግሞ በቃ እኔ አልዘልም።
ወደ ተዘጋጀበት ቦታ እንሂደሽ።
ምንድን ነው የተዘጋጀው?
እዛ ስትሄጂ ታያለሽ።
እንግዲህ አሁን ድጋሜ አሁን ወላሂ እንደዚህ ደክሞ የሚያናድድ ነገር አታርግ።
አብሽር አብሽር። አይንሽን ሊያዝልሽ እንደዚህ ወይስ ራስሽ ትይዣለሽ? በታማኝነት።
ወይ እኔ ሊያዙና አንተ ሊያዝክ እንዳለው እሺ።
እኮ በታማኝነት።
አዎ እኔ እንዳንተ እኔ prank የሚባል ነገር አልወድም እኮ።
እሺ ያዥ። ያዥ እኮ ያዥ በታማኝነት።
እሺ አንተ ሊያዝ።
ነይ ነይ፣ ቀስ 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 ቀስ።
ይሄ ወላሂ አሁን
ወላሂ አብሽር አብሽር፣ ምንም ነገር ግን መክፈት አይቻልም። በታማኝነት እሺ።
እሺ እኔ ታማኝ እኮ ነኝ ሲጀመር ማለት ነው። ግን የሚደብር ነገር ብቻ አትስራ። ዛሬ ደክሞኛል ራሴ።
ወላሂ እስቲ ምንም የሚደብር ነገር አልሰራም።
ወላሂ ደክሞኛል።
ትወጂዋለሽ ብዬ አስባለሁ።
እንግዲህ ትወጂዋለሽ ምናምን ሲል እኮ prank እንደሆነ ያውቃል። አትበለኝ እሺ፣ ቢያንስ እንደሱ እራሱ አትበለኝ።
ትወጂዋለሽ?
አዎ።
Okay okay፣ ዝቅ okay፣ ዝቅ ወይ ወላሂ ይቅርታ፣ እኔ ለራሴ ዝቅ አልኩኝ። ከኔ ጋር ዝቅ ትያለሽ ብዬ ነው። እንዳትከፍቺ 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 እንዳትከፍቺ።
ደረስንም። እሺ እውነትም አይ ያስጨፍረኝ ልታዘልለኝ ነው እንዴ?
ዙሪ። እሺ እሺ፣ ክፈች።
Oh my God.
እንዴት አየሽ?
እንዴ አዎ በጣም።
ከበደ ነው።
አንተ
ቁጭ በይ፣ እሺ ቁጭ በይ። ጫማሽን ወለቅ ቁጭ በይ።
አንተ ሲያምር ሲያምር።
ወደሽዋል? የምርሽን ነው?
ወላሂ በጣም ደስ የሚለው።
እንግዲህ የውድ ቤተሰቦች oh my God ስህተት ሰራው guys። ይሄንን አልደበኩም። ልስጣት እንግዲህ ምንም ማድረግ አልችልም። ይሄ ላንቺ ነው።
ፀሐይ ወጥቶበት ነው ታዲያ። እሺ አበባው ጠወለገ።
ምን ሆነ?
አይ አይዞህ እንትን እኮ ነው አሁን
አይደለም guys፣ ይኸው እንደዚህ እኔ ስንት ነገር አድርግ ከኔ ጋር አይታችኋል አይደለ?
ይኸው አበባውን ብቻ ይሁዱኝ እናንተም ይታያል።
እና ምን ላድርግ እኔ? Okay ይሄንን መላጥ ነበረብኝ።
ሲጀመር ይሄ ንቀት ነው። አይ
Okay፣ ይሄንን እንደዚህ ማድረግ ነበረብኝ። እንደዚህ አይደል?
ነው በቃ
እኔ ታውቂያለሽ፣ እንደዚህ የፍቅር ጭዌ ተጫውቼ አላውቅም። በቃ ለምንድን ነው ስድስት
አበባ ስገዛ አንተ ይሄንን ለሰው የምገዛው?
ሚኮ ነው የገዛው።
ጠላት ወጋኝ።
ሚኮ ነው የገዛው።
ሚኮ ሲጀመር ለኔ ደህና ነገር እንትን አይልም። አሁን በቃ እኔ ወንድም የለኝም፣ እኔ ትቻለሁ።
እና ምን እያልሽ ነው?
እሺ፣ አይ ደስ ብሎኛል። አበባ እኔ ጠልጌያለሁ።
እንዳንቺ የጠወለገ ነው። ምን አሁን ትቀበይኛለሽ? አትቀበይኝም?
ቆይ እቀበልሃለሁ። ቆይ እስኪ ተረጋጋ። ለማሽተትም ደስ አይልም፣ ግን እንግዲህ ስጦታ ተብሎ ከተሰጠ አይናቅም። ሲጀመር ሚኮ ስለገዛው ነው። አሁን አንተ አትገዛም እንዴ ስጦታ? ይሄ እኮ ምንም አያውቅም። አበባ ቀይ ትርጉም አለው እኮ ሲጀመር። ግን
እውነትም የጠወለገ ነው። እውነትም የጠወለገ ነው። እውነትም የጠወለገ ነው። የጠወለገ ነው። የጠወለገ ነው። የጠወለገ ነው። የጠወለገ ነው።
ደክሞኛል። አማ
የጠወለገ ነው። ጭራሽ ጠወለገ ትለኛለች እንዴ? አሁን እኩል ነው በቃ። እሺ ለማንኛውም
ከዚህ ልጅ ጋር ነው የምኖረው። እኔ ተቻችለን
ስለደከመሽ ይኸው
ቢያንስ ይሄን በልቼ ጮጋራዬን ላረጋግ እንጂ ጮጋራዬን አቃጥሎ ሊደፋኝ ነው። ወላሂ ይሄ ልጅ ተው ተው።
ኮታ no no ኮታ ኮታ። እዚህ ጋር ልጆችም አሉና ስትበይ አይንሽ እናገባ ብዬ ነው። እንበርባደኒ ወጥ ኮካ ከነሌ ወጥ ሙዚሌ ወጥ አቲሌ ወጥ አ ሙዝ ውሰጂ ቶሎ ቶሎ ሳያልቅብሽ። ከወጡ ከነሌ ወጡ አቲሌ በለው ሚኮ አለቀብህ ሚኮ።
Free ለካሜራማን ሰልፍ።
ሁሌ እንዲህ እንደ ከኛ ጋር እንደበላው ብሎ
እኮ።
Cheers ዝም ብለህ እዛ ከካሜራ ጋር cheers በላና።
ደክሞ ነበር ግን
አሁንስ
ስበላው እዛ
እሺ፣ እንዴት አየሽው ፕሮግራሙ?
ደስ ይላል። የሆነ ቀለል ያለ ነገር ነው። በቃ እንደዚህ ሁሉም ሰው እንደዚህ ቢያደርግ በቃ ማለት ሁሌ በእንደዚህ አይነት ሰዓት ግን ቀለል ቢል ፀሐዩ ደስ ይል ነበር። እኔም ደስ እያለኝ ምናምን መጣ ነበር። እንደዚህ ተናድጄ አልመጣም ነበረ። ግን አሪፍ ነው የማይለው ግን የጠወለገ አበባ አይሰጥም። በዚህ አጋጣሚ ለአንተ ትምህርት ይሆናል። ለሁለተኛ እሺ፣
ሁለተኛ አበባ ራሱ አላመጣልሽ። የምሬን ነው። እውነት
ተው፣ ምን ያደርግልኛል?
አይ ስጦታ እስከመጣልሽ ድረስ ደስ ብለሽ መቀበል ያለብሽ።
እንዴ መግዛት እየቻልክ ለምን ጠወለገ ወስዳለሁ? እኔ ጠወለገ ነው እንዴ የምሰጠው?
ሰተሽኝም አታውቂም።
አበባ?
አዎ።
ሶስቴ ነው የሰጠሁት። እሺ።
ሶስቴ። በጣም ብዙ ሰዎች ስለሚሰጡኝ ማስታወሱን ላከበደኝ
ነው።
By the way እኔ ለመጀመሪያ ጊዜ አበባ የሰጠሁት ለማን መሰለሽ? ገምቺ።
ወላሂ
ወላሂ ለመጀመሪያ ጊዜ።
ለፈኪ።
ለፈኪ።
አሪፍ ገማሽ ነኝ። አዎ፣ አሃ፣ አዎ፣ ለእርግጥ ነው።
አዎ፣ ቪዲዮ ላይ ማለት ነው። በቪዲዮ በአካልም ምናምን ብቻ መጀመሪያ ለእሷ ነው የሰጠሁት።
ይሄ ሻርፕ ነው።
የመጀመሪያዬ ነው አበባ ስሰጥ ይኸው የመጀመሪያ ያለው። እና ለማንኛውም ሰሞኑን ስላናደድኩሽ ቤተሰብም በጣም እንትን ስላለኝ ለዛ ለዛ በሚል መካሻ ይሆናል ብዬ ነው። በጣም busy ነኝ፣ ሰዓት የለኝም።
አይ እንደዚህ በማድረግ በጣም ደስ ብሎኛል እኮ፣ በጣም አሪፍ ነው። ግን ይሄ በጭራሽ መካሻ አይሆንም፣ ሊሆን አይችልም። እኔ ስንቴ ነው ልቤን የሰበረው family።
በነገራችን ላይ በጣም ቸኮሌት ትወጃለሽ እና እዚህ ጋር የምታያቸው እነኚህ ቸኮሌቶች ናቸው። በነገራችን ላይ እቺን ቸኮሌት ትወዳታለህ።
አጨርስብኛ እንግዲህ ለምን ትንሽ አደረክ ታዲያ ቾኮሌት? አለ ወይኔ ጉዴ family፣ ይሄ ልጅ በቃ አውቆ ነው እንደዚህ። አሁን ለምን ቾኮሌት ለምን ትንሽ አደረክ?
ቆይ ድሃ መኖር አይችልም ኢትዮጵያ ላይ?
እቺ አሁን ስንት እቺን ሁለት ከበላው እኔ በላው ይባላል ቸኮሌት።
ይኸው ሶስት።
በቃ።
ይኸው አራት።
ትንሽ ናቸው። ቸኮሌት እንደዚህ ብዙ ነው ማድረግ ያለብህ ሌሎቹ ራሱ ቢጣ አበባውም ይቀር ቸኮሌት ብዙ መሆን ነበረበት።
አይደለ? ለምን አትሞችም? ለምን አትሞችም? ሙት ያለች እንዴ?
እኔ ግን ባዘጋጅለት ማለት ነው እንዴት እንደማደርግለት።
አዘጋጃ ባዘጋጅለት እኮ አይደለም ጭዌው አዘጋጅተሽ በእንትን ማሳየት እኮ ነው።
አሳያለሁ እንዴ።
እኔ ላይ comment አደርጋለሁ። ለካ ውሸት ነው። በቃ guys፣ ቅድም እያወራሁት ሙሉ ውሸት ነው። በቀላል ነገር ደስተኛ መሆን ትችላላችሁ ምናምን ብዬ ለፍልፌ ነበር። በትንሽ ወጪ በቃ ደስተኛ መሆን ትችላላችሁ። ዋናው ፍቅር ነው ነው ያልኩት። ለነገሩ እሷ ጋር ፍቅር ስለሌለ ነው። ፍቅር ካለ ግን በትንሽ ነገር ደስተኛ መሆን ትችላላችሁ። ይኸው
በሁለት ቸኮሌት ነው ደስተኛ ምን ነው?
ከልብ የሚዋደዱ ሰዎች ቸኮሌቱን አይደለም የሚያዩት፣ እንዲህ የሚያሳልፉትን ቆንጆ ጊዜ ነው የሚያዩት። ስለዚህ አንቺ በቃ ዝም ብለሽ ነው።
በእናትህ ቸኮሌት።
ከኔ ከቸኮሌት ማንን ትወጃለሽ?
ቸኮሌት።
ከዚች ጋር ነው የምኖረው። ለዚች ልጅ ነው እንትን የምትሉኝ የምትወቅሱኝ guys። ከኔ ቸኮሌት ያስበለጠች ልጅ እንደውም ለልጆቹ ነው የምሰጣቸው።
ወላሂ ነጠለለ አሞለ በቃ እንትን ይጠጡ፣ እነዚህን ጠጡ ከፈለጉ አሙ ወላሂ። እሺ አንዱን ስጠኝ። ምን የሚሆን ተቀብላችሁ በፈጠረች።
ኧረ አንቺ ተይ በእናትሽ። Nyaadhaa ishee afur yaa qoqqoodadha.
ሙዝ አልሰጣቸውም። እኔ ሙዝ አልበላም። እኔ ቸኮሌት ነው መብላት የምፈልገው።
ይሄንን ልጨምርላቸው።
አራት ናቸው። በቃ አራት ናቸው ልጆች።
እንዴ ቾኮሌት ፍቅር ፈጣሪ ወይ ቸኮሌት አርገኝ፣ ቸኮሌት አርገኝና የዚች ልጅ ፍቅር ከዚች ልጅ ቸኮሌት አርገኝና ከኔ ፍቅር የያዛት እቺ ልጅ። ሀብሀቡ ግን ያበደ ነው።
ወይኔ ሚኮ አንድ ትበላለህ። በቃ ወይንም አንድ ትበላለህ ነው። ሙዙ ግን ደስ አይልም። ማን የገዛው ሙዙ ደስ አይልም።
ወይኔ ቅሌት።
ጥሬ ነው። በዚህ አጋጣሚ family አየከው ሚኮ ጥሬ ነው። ሰው ሲገዛ ደህና ነገር አይቶ መግዛት አለበት። አሁን ለሚኮ የቱን ልተውለት? ይሄ ልተውልክ፣ ያንን ልተው፣ ይሄንን።
ቆይ ምን እያልሽ ነው አንቺ? ምን እያልሽ ነው?
ሙዙ ጥሬ ነው በጣም።
እሺ ምንድን ወይኔ ይሄ ይሄ ሁሉ ነገር guys በቃ fake ነው።
ሀባቡ።
እውነት እውነት ይሄ ማዘጋጀት አልነበረብኝም። በቃ ምንም እሺ፣ ይኸው ከረሜላ ባለእንጨት።
ልጅ ነኝ እንዴ?
ልጅ ነኝ እንዴ?
ቾኮሌት
በቃ ለልጆች ልስጣቸው። ለማንኛውም family አሪፍ ጊዜ እያሳለፍን እንገኛለን ማለት ነው ቤተሰቦች።
አወራቸዋለሁ እኮ በልቼ ልነሳ እስኪ ትንሽ።
Okay ታወራቸዋለሽ።
ላድርግና እናወራለን ከ family ጋር።
አንቺ እረፍት እስክታረጊ ድረስ እነሱ ይጠብቁሽ።
አውራቸው እሺ፣ እስከዛ ነው።
እና ቤተሰቦቼ ያው እውነት እውነት ያው ፍቅር ካለ ይሄ ትልቅ ነገር ነው። ዋናው ደስ የሚለው እንዲህ ቀዝቀዝ ያለ ቦታ ላይ እንደዚህ በሚያምር አእምሮን fresh አድርጎ ቆንጆ ጊዜ ማሳለፍ ነበር። እኔም እንደዛ አስቤ ነበረ እንትን ያልኩት። እንግዲህ ነባ ያው ከኔ ይልቅ ለቸኮሌትና ለሀብሀብና ለሙዝና ለእንትን ያሳየችው ፍቅር በጣም ብዙ ነው ማለት ነው። እንዲሁም ደግሞ ያው እኔ ትልቅ ነገር ነው ብዬ ያመጣሁላትን አበባ ጠውላጋ ምናጋ ሸምጋጋ ሽመና እያለች ከረሜላን ባመጣላት ሕፃን አለች፣ ሙዝም እንደዚህ ምናምን አለች። ብቻ ይመቻት። ለማንኛውም
አስተያየት መስጠት አይቻልም። ዝም ብሎ ነው የሚበላ።
አዎ።
ለምን?
ደስተኛ መሆን ነው።
ለምን ደስተኛ ሆናለሁ? ደስ ያለኝ ነገር ለምን ለማን ብዬ እንዴ?
እሺ እኮ በቃ ችግር የለውም።
አሁን ከዚህ በላይ ቢያደርግ ምን ችግር አለው? እስኪ አበባ ይዞ ከመጣ
ኧረ ችግር የለውም። አይለመደኝም። አመሰግናለሁ ስላወቅኩኝ ምናምን ደስ ብሎኛል። Thank you so much። እንኪ የምትነግራቸው ነገር ካለ ንገሪያቸውና ልሰናበታቸው።
እኔ እኮ እኔ ስበላ ማለት ነው
አብሮሽ አይደል?
ሊወጣ አይዞህ ወንድሜ ሀራም ስጠው ላይ ይብላ።
በኋላ ትበያለሽ።
አይ ሙዙን በተለይ
ምን ላርግ ታዲያ? እሺ እኔ ያል ጣዩ በቃ አትብዩ። እሺ አትብዩ። የቆሸሸ ሙዝ ካልሽ እየደበረሽ ለምን ትበያለሽ?
አንተ ዘጋይቶ እንዴት አይበላም?
እኔ ጨርሻለሁ።
እና ቤተሰቦች ደስ ይላል ማለት ማሰቡ ራሱ አንድ ነገር ነው። ትንሽም እንደዚህ ማለት አስከፍቶኝ እንደዚህ ማሰቡ ደስ ብሎኛል። ግን ሰው የሆነ ነገር ሲያዘጋጅ ተጨንቆበት መሆን አለበት። በዛ ሰው respect ሲባል የሚያዘጋጀውን ነገር ማወቅ አለበት። ማለት ትልቅ ብር አወጣ ማለት አይደለም። አበባ መግዛቱ ካልቀረ ደህና አበባ መግዛት አለበት። ሙዙን መግዛት ካልቀረ ደህና ሙዝ። እኔ አሁን ይሄን በልቼ ቢያመኝ እስኪ ማን እንትን የሚለው። ሁለተኛ ደግሞ ቢያንስ ቾኮሌት እንደምወድ እያወቀ ለምንድነው ሶስት ፍሬ ብቻ የሚያመጣው? አትብላው ሲጀመር እኔም አልበላሁትም። ሶስት ፍሬ ለስላሳውን ምን ላደርገው? ለስላሳ ምን ያደርግልኛል? ሀባቡን ግን በልቼዋለሁ በደስታ። በእርግጥ ግን ደስ ብሎኛል። አመሰግናለሁ።
ምንም አይደል።
ደበረህ እንዴ?
ኧረ አልደበረም።
ሙዙ ግን በጣም ነው የሚዘጋው።
የሚዘጋ ከሆነ ለምን በላሽ? እየዘጋ
እንዴት ታዲያ አንተ አዘጋጅተው እንዴት አልበላም እኔ?
ምን እሺ፣
ውሃ ውሃ ውሃ።
Mood እያዝሽ ነው ወላሂ የምርሽ ነው? ነባ ከየት ነው የምሰጥሽ? ነው አንቺ በአላህ ምንሽን ነው? ምንሽን ነው?
ልቤ።
ከየት ነው የምሰጣት?
ውሃ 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 ብሪ እንደምን አልፈልግም።
ውሃ የለማ ታዲያ። በአላህ ወላሂ በይ ውሃ የለማ። እሺ ሚኪ ሰፈር ሱቅ አለ። በቃ ከታርጎ ቪዲዮ። ውድ ቤተሰቦች
አሙ እያመመኝ ነው። ውሃ ታመጣልኝ።
ውሃ ከየት ላምጣ? እሺ የት ሚኪ በአላህ ከታርጎ በቃ እሺ በቃ ቆይ አምጣልኝ።
ወይኔ ጉዴ ልቤ።
ወደዛ ከታርጎ ነገር።